ህወሓት በፊሊፒንስ ጫካዎች ተገኝታለች። የህወሓት ትክክለኛ ማንነት ሄሮኖዳዋ ህወሓት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በስልሳዎቹ ከመጀመሪያው ራቅ ከመጨረሻው ቀረት ባለው መካከለኛ ዓመታት ላይ ነው ደደቢት መሃል ላይ ለሰባት ጸንሰው ከነማይዘምነው ሐሳቧ ከማይለወጠው ከማይሻረው ወንጌሏ ጋር አምጠው የወለዷት። ይኸው ከውልደቷ ጀምሮ ትውልድ እየቆረጠመች ከማወቅ ተጣልታ ከመዘመን ተኳርፋ አፏን ከፈታችበት ተኩስ አንደበቷን ካላቀቀችበት ጸብ አልላቀቅ ብላ እዚህ ደርሳለች። ብዙዎች ያልደረሱባትን የህወሓትን ትክክለኛ ማንነት ግን ብዙ ሺህ ኪሎ ሜትር አቆራርጠን ፊሊፒንስ ጫካ ውስጥ አግኝተነዋል። ህወሓት ማለት ሄሮኖዳ ማለት ናት። ደግሞ እሱ ምንድነው አላችሁኝ? ሁለተኛው የዓለም ጦርነት በደራበት በሞቀበት መሃል የጃፓን ወታደሮች በጦፈ ውጊያ ተሰልፈዋል። ጦርነቱ ኃይሉ እየበረከተ ውጊያው እየጠነከረ ነው። ተዋጊዎቹ ጃፓናውያን ወታደሮች ፊሊፒንስ ደርሰዋል። በፊሊፒንስ በሚገኝ ጫካ ውስጥ ሆነው እየተኮሱ ነው። በዚህ መሃል አንድ ወታደር ከሁሉም ተነጥሎ ብቻውን ቀረ። ብቻውን ከትጥቁ ጋር ያ ወታደር ተነጥሎ በጫካው ቀርቶ ጓዶቹም ጥለውት ሄደዋል። የዛ ወታደር የጫካ ቆይታ ግን የሰዓታት አልነበረም፣ የቀናትም የወራትም የአንድ ዓመትም አይደለም። ወታደሩ ለግማሽ ክፍለ ዘመን የቀረበ ሩብ ክፍለ ዘመንን በብዙ የጣሰ 29 ዓመታትን ነው በፊሊፒንስ ጫካ ውስጥ እየኖረው። ይሄ ወታደር የተሳተፈበት የሁለተኛው የዓለም ጦርነት ውጊያ እንደ አውሮፓውያን አቆጣጠር በ1945 ነሐሴ ወር ላይ ነበር ፍጻሜውን ያገኘው። ሄሮኖዳ ግን ስለዚህ ጦርነት ፍጻሜ የሰማውም የሚያውቀውም ነገር አልነበረም። እሱ 29 ዓመታትን ያሳለፈው በጦርነት ላይ እንዳለ ወታደር እንደታጠቀ ምሽጉን ይዞ ነው። በ1974 ግን ወደ ሄሮኖዳ ሕይወት እንግዳ ነገር መጣ። ስለ ጦርነቱ መጠናቀቅ ጭርሱን ምንም እውቀት የሌለው ጃፓናዊው ወታደር በጫካው ለጉብኝት የተገኙትን ጎብኚዎች እጅ ወደ ላይ፣ እጅ ስጡ ብሎ መሳሪያውን አነሳ። ጎብኚዎቹም እኛ ሰላማዊ ሰው ነን ቢሉት ጊዜ ሄሮኖዳ ግን ወይ ፍንክች ያባቱ ልጅ፣ ምንም ያለቀ ጦርነት የለም፣ ሰላማዊ ሰው የምትሉትንም ታሪክ አላቅላችሁም፣ ተማርካችኋል ብሎ ተቆጣ። እየደጋገሙም ስለ ጦርነቱ መጠናቀቅ ሲነግሩት እንግዲያውስ ተጠናቋል ካላችሁ ከ29 ዓመታት በፊት አዛዤ የነበረው ወታደሩ አለቃዬ ተጠናቋል፣ ልቀቃቸው፣ አልቋል ሊበለኝ ሲል ጠየቀ። ከ29 ዓመታት በፊት አለቃው የነበረው ወታደር ካለበት ተፈልጎ ታስሶ መጥቶም ለሄሮኖዳ ትዕዛዙን ሰጠው። ሄሮኖዳም ታጋቾቹም ይሄኔ ከነበሩበት ጫካ ተያይዘው ወጡ። ዓለምም በታሪኩ እንደተገረመች ይኸው እስከ ዛሬ ዘልቃለች። የኛዋ ሰሜናዊት ጉድ ህወሓትም ይህንን የጃፓን ወታደር ትመስላለች። ባለቀ የጸብ ዘመን ባበቃ የውጊያ ጊዜ ዛሬም እንደ ትላንቱ ከደደቢት ጫካ መውጣት ያልቻለች ሙት አለቆቿ ተቀስቅሰው መጥተው በቃ ውጊያ አልፎበታል፣ ረፉ፣ ወጣቱን አታስፈጁት፣ ትግራይን መሃን አደረጋችኋት፣ ከ4 አስርት ዓመታት በፊት በነበረው ጭንቅላት አታስቡ ካላሉን አያበቃም ያሉ ነው የሚመስሉት። ሄሮኖዳዎቹ ህወሓታውያን ዛሬም ተሸንፈው የ4 ወር ጉዟቸው በ15 ቀናት ተገትቶ አይቀጡ ቅጣት ተቀጥተው ባለቀና ባበቃ በሽንፈታቸው በተደመደመው ውጊያ ከሱ በኋላም መንግሥት ለትግራይ ወጣትና ለትግራይ ሕዝብ ሲል የሰጠውን ዕድል መጠቀም ተስኗቸው በአፋር የጦርነት ነጋሪት እየጎሰሙ ባላማጣም የጸብን ጉርጉሮ እየለፈፉ ነው።
የመሃል ሀገሩን መንግስት የዲፕሎማሲ ድል ለማጨለም ታቅዶ በተጀመረው ያልሞትኩም አለው ትንኮሳና ግፋቸው እነሱ ከጫካ ቢወጡም ጫካው ከነሱ እንደማይወጣና ህወሓት ጠብነታቸውን እንደማይለቁ፣ ሄሮኖዳውያን የዘገየ ማንነታቸውን እንደማይለውጡም እያሳዩ ነው። ለሰባት ጀምረናል፣ ለሰባት ካልጨረስን ሞተን እንገኛለን ብለው የተባባሉም ነው የሚመስሉት። እንግዲህ መንግስትም ቀጣዩን የትንኮሳውን ምላሻቸውን በዘዴና በብልሃት ለመስጠት ዛሬ ተሰብስቦ አቅጣጫ አስቀምጧል። ጠቅላይ ሚኒስትሩም ከዚህ ቀደም እንዲህ ማለታቸው አይዘነጋም።
ሰባተኛ እና የመጨረሻው፣ አሁን ወደ TPLF ወደ ትግራይ ክልል ዘልቀን የማንገባበት በርካታ ምክንያቶች ያሉን ቢሆንም አንገባም ብለን ከቆምን በኋላ ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF አላረፈም። አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በሕይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
እንግዲህ ለቡሄ ደነቆረ ሁልጊዜ ሆያ ሆዬ እንዳለ ይኖራል እንደሚባለው ህወሓትም ደደቢት መሃል በታንክ ድምፅ ጆሮዋ ተደፍኖ ዛሬም ጦርነት ጦርነት፣ ዛሬም ታንክ ታንክ እንዳለቻለች። ለጉድ የፈጠራት ሄሮኖዳዋ ህወሓት። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።